የቲክቶክ ፍቅር እንግዲህ የማይበረክተው የቲክቶክ ፍቅር የኔ ቆንጆ ፈረንጇን ፈረንጅዬ እንደዚህን እንግዲህ ፍቅር አስይዞ አሌክሶ ላሽልም ይበልጥላታችሁ ልምልም እያለ ነው። ግን ዋጋውን አግኝቷል ማለት ነው። እውነት ዮኒ ማኛ ዴዚንና አሌክስን አስታርቋቸው ነበረ። ግን በራሱ ጊዜ እንግዲህ ዴዚዬ ላሽ እያለች ትገኛለች። ሰሞኑን ሲያስለቅሳት ነበረ። ለማንኛውም ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እንዴት ናችሁ ልውዶችዬ? ለቤቴ አዲስ የሆናችሁ like፣ share፣ subscribe ያደረጋችሁ አበረታቱኝ። حبايبي ዛሬ ተወዳጅዋን ንግስቷን ንግስት ነኝ የምትለው ማለት ነው። በራሷ ጊዜ ደስ ስትለኝ ስትመቸኝ በራሷ ጊዜ ፏፏፏፏ የምትለው ለራሷ ንግስት ብላ የሰየመችውን ቆንጆ፣ ለነገሩ ንግስት ናት። በነገራችን ላይ በጣም ነው ደስ የምትለው፣ በጣም ተወዳጅ ናት። እንደዚህን ይዤላችሁ መጥቻለሁ። እንደዚሁም ደግሞ ሰሞኑን በቃ ስታለቅስ ነበረ በአሌክስ ፍቅር ማለት ነው። ቲክቶክ ላይ ሁላችሁም ታውቋታላችሁ ብዬ አስባለሁ። በዩቱብ ሲጀምር በቲክቶክ ዩቱብ ላይ ተቆራርጦ እየመጣ በዩቱብም በጣም famous ሆናለች። ግን አንዳንድ ወንዶች ረራርተው በሴት ልጅ ህይወት ላይ ሳይሏችሁ ገብታችሁ በቃ በሴት ልጅ ላይ የምትጫወቱ ሰዎች አላችሁ ማለት ነው። የምር እውነቴ ነው። በተለይ ደግሞ አበሻ ማለት ነው። የምር በተለይ የአበሻ ወንዶች፣ ሁላችሁም ሳይሆን አንዳንድ ወንዶች በቃ አላደለ አላቅም ግብት ትሉና በሰው ህይወት ላይ በቃ አላደለ ትዋልላላችሁ ማለት ነው። አስለቅሳችሁ ትሄዳላችሁ፣ ትቀልዳላችሁ። የምር እውነቴ ነው። እንደዚህ ማለት ነው። መጀመሪያ እሱ በጣም ይቀርባት ነበር ምናምን። ለምንድን ነው ልጅቷን ፍቅር ካስያዛችሁ በኋላ ምናምን ላሽ የምትሉት ማለት ነው? የምር በጣም ነው የምታሳዝነው። በጣም ነው ያሳዘነች ማለት ነው። አሌክስ በጣም ይቀርባት ነበረ። አሌክስ እና ዴዚ በጣም ይቀራረቡ ነበር፣ game ይጫወቱ ነበር፣ ያወሩ ነበር። በጣም የሌለ ነበር ማለት ነው በአሌክስና በዴዚ መካከል። በመሀል እንግዲህ ይቺ ልጅ ፍቅር ይይዛታል ማለት ነው። መጀመሪያ ሲጀምር እሱ ነው ሲቅለሰለስ የነበረው፣ ወዷት ነበረም። እሱም ደግሞ እንደወደዳት ለእሷ ጓደኛ ነገራት። ለእሷ feeling እንዳለው ምናምን ለእሷ ጓደኛ ነገራት። የኔ ሞኝ የኔ ዋህ እውነት መስሏት እንግዲህ እሷም እንግዲህ አላደለ ትወደዋለች። ሲጀመር ቆንጅዬ ልጅ ነው የደዝስ ያለው ነው ምናምን በቃ እሷም ቀረበችው ማለት ነው። ከዛ እሷም ስትቀርበው በኋላ ደግሞ እሱ በጣም ብዙ ሴቶች ይወዱታል፣ ቆንጆ ነው እንደምታዩት ምናምን በቃ ፉንፉን ይላል። አንድ ቦታ ቁጭ አይልም። እሷ ደግሞ በቅናት ርርድብን ትላለች። የሚወዱት ሰው ይቀና የለ እና በጣም ነው የምትቀናው። ጃኒም ደግሞ ሌላው ይሄ ማነው ይሄኔ ማኛ ማለት ነው። አንቺና አሌክስ በጣም ትሄዳላችሁ፣ አሌክስ እና ዴዚ በጣም ነው የሚዋደዱት፣ በጣም ያምራሉ ምናምን ብሎ ፎንቃ በቃ ላዲ ልብ ልብ ከሰጣት በኋላ ይሄኔ ማኛ በጣም ነው ያናድድ። ምን ቢያደርግ ጥሩ ነው? ዝውር ይልና ጃኒ ተብዬዋን እንግዲህ ጃኒና ማነው ዴዚ በጣም ትቀናለች እና አንቺና በቃ አሌክስ ጃኒን ማለት ነው። አንቺና አሌክስ በጣም ነው የምትሄዱት፣ በጣም ታምራላችሁ ምናምን ብሎ አሌክስንና እንግዲህ ጄኒን ለማጣበስ ደግሞ ፉንፉን ይላል። ሲጀምር ጃኒ ተብዬዋ በጣም ባለጌ ናት፣ እውነት ለመናገር እሷ ጋር አሌክስና ዴዚ እንደሚፋቀሩ እያወቀች በመሀል ገብታ የኔ ቆንጆ ምናምን እያለች ልጁን ታማልላለች ማለት ነው። እና በጣም የሚያናድደው ይሄ ማን ነው? የኔ ማኛ፣ አይ የኔ ማኛ አጨብጫቢ ነው ወላሂ አጨብጫቢ፣ አንድ ቦታ አይቀመጥም። እውነት አናደደኝ። እንዴት ትናንትና ስታምሩ በጣም ቆንጅዬ ናት ትወድሃለች ምናምን እንደዚህ እንዳታመልጥ ምናምን ሲል እንዳልነበረ አሁን ላይ ደግሞ ለጃኒ ለማጣበስ ደግሞ ፉን ፉን ሲል ነበር። አቤት አቤት አቤት። ለማንኛውም ቀረበት። እውነት ለመናገር በጣም ትቀናለች እንጂ ደዝዬ ማለት ነው። ምክንያቱም አሌክስ አርፎ አይቀመጥም። እናንተ ለኸው ሌለቀወት ልብላ በጣም ብዙ ልጆች ጋር ቆንጅዬ ነሽ ምናምን እያለ ብታው ሲሳሳቅ ምናምን ከሁሉም ጋር በቃ ስምጥ ነው የሚለው ልጁ ሲጀምር። ሴቶቹ ወይኔ ሴቶቹ ወይኔ ሴቶቹ እንደ ፍረት የሚባል የላቸውም። የምር እውነቴ ነው። ሴቶቹ ራሱ አላስቀምጣሉ ሲጀምር እሱ ራሱ አይፈረድበትም።
ሴቶቹ በጣም ነው የሚያናድዱት guys። ታምራለህ ምናምን ቆንጆና ምናምን ምናምን፣ አቤት ሴቱ ውፍረት የለውም ላይ ሴቱ ማለት ነው። ማነው አሌክስ ላይ ፍጥጥ አሉበት። እሱም አርፎ አይቀመጥ፣ ሴቱም ደግሞ አቤት ለዛ መሰለኝ ኩራት ኩራት ያለው። ግን ዴዝዬ ማለት ነው ሌላ አሁን ላይ ሌላ አፍቃሪዋ መጥቷል ማለት ነው። እናቴ ሲጀምር ሁለቱም አሁን ላይ እየኮራችባቸው ነው። ደግ አድርገሻል የኔ ቆንጆ ማለት ነው። የምር አሁን ላይ ደግሞ አንድ ቆንጅዬ ልጅ ከአውሮፓ ማለት ነው። ያው ኢትዮጵያዊ ነው እሱንስ መሰለኝ እሱ ይሄ ደግሞ አበሻም አይመስለኝ ሙሉ በሙሉ። ከዛ ዴዚ እያፈቅርሻለሁኝ መላብኝ ምናምን እያለ መጥቷል ማለት ነው። ሁለቱንም እንግዲህ ሪሙቭ እያደረገቻቸው ትገኛለች ማለት ነው። በነገራችን ላይ የአሌክስ እህት መማር አቅቶታል አሁን ላይ እየተማረ አይደለም ምናምን እያለች ነው። እና ጥንሽ ያደረገችው እንደዚህ ነው። ሴቶች እንደዚህ ኮስተር ካላላችሁባቸው ወንዶቹ ማለት ነው እንዴ ጭንቅላታችሁ ላይ እኮ ነው ፊጥ የሚለው። እሷ መጀመሪያ ስላፈቀረችው ሲጀመር እሱ ነው መጀመሪያ ላይ ለእሷ feeling አለኝ አፈቅራታለሁ ምናምን እያለ ለጓደኛው ነግራት፣ ከዛ እሷ ደግሞ እንግዲህ ምን ያንሰዋል ብላ እንትን አለች፣ ወደ እሱ መምጣት ጀመረች። እሱ ደግሞ ኮራባት፣ guys ኮራባት። እንዴ ያዙ ይልቀቁኝ አለ። ከዛ በኋላ እናቴ አንድ ሰሞን 2 2 3 ቀን ድብርት ውስጥ ገባች። አሁን እናቴ ወንድሞቿ ጋር ማለት ነው። ግን ዴብ የሚባለው ልጅ ዴብ ማለት ነው ለእሷ የሚሆናት በጣም በጣም የሚረዳ ዴብ ነው ማለት ነው። በጣም ዴብ ምርጥ ልጅ ነው የምር ከሚባለው በላይ። ለምንድን ታውቃላችሁ? ይረዳታል፣ የምር ያዳምጣታል ምናምን አይዞሽ ይላታል ምናምን በቃ ለዴዚ የሚሆነ ዴብ ነው ማለት ነው። የምር ዴብ በጣም ይችላታል፣ በጣም ይታገሳታል። በጣም በቃ ሲጀምር የምታወራውን ወሬ ራሱ ይረዳታል ማለት ቋንቋዋን ራሱ ይረዳታል። እና በቃ የሚሄዱት ዴብና እንትና ናቸው። ማን ነበረ? ዴብና ዴዝዬ ናቸው የሚሄዱት። አሌክስ እንኳ እንዲሁ እያየው ጋር ወለል ነው የሚለው፣ እያቃጥሎ ነው የሚደፋ። እሷ ደግሞ በጣም ነው በቃ ዴብ ለዴዚ ይሆናታል ማለት ነው። አማ ይሄ ማነው ስሙ? የረቤ ማነው? አሌክስ አሌክስ በቅናት ነው ድብን አድርጎ የሚገላት ማለት ነው። እንዴ guys የቲክቶክ ቆንጆዎች ምናምን ሴቱ መድቦ አንዳንዴ ይፈረዳል እኮ በወንዶቹ ማለት ነው። ሴቶቹ ቆንጆ ሲያዩ እናቴ ሰፍ ነው የሚሉበት፣ በቃ እንዳለ ይደባደቡት። ሲጀምር ልጁን ቆንጅዬ ነው በቃ ጥርሱ ምናምን በጣም ነው የሚያምረው እንደምታዩት አቃጥሎ ነው የሚገላት ማለት ነው። ወላሂ አቃጥሎ ነው የሚገላት። አይ ፈጣሪ ሆይ፣ አይ ደስ እያለ ይንክ። ለነገሩ አሁን ላይ እየጠነሰችው ነው ሁኔታው ምናምን ተረዳች መሰለኝ፣ አየች መሰል እየጠነሰችው ትገኛለች። እንዴ ምን በወጣ ተቃጥዬ የምሞት ብላ ነው መሰል ላሽ እያለች ትገኛለች ማለት ነው። ሲጀምር ቆንጅዬ ናት እኮ ስታምር፣ የኔ ቆንጆ ምንድን ነው እንዴ? እና ፍቅር ይዞኛል ሲል አልነበረ? ፍቅር በያኔ ለጓደኛው ለአንዷ TikToker እንግዲህ ከሷ ከዴዚ የፍቅር እንደያዘው ምናምን በስልክ ሲናገር ሰምታ ነው እሷም እንግዲህ እዚህ ውስጥ የገባችው። ግን ስጠራጠር እንደው ኢቢኤስ ላይ ቀርባ ራሱ አፈቅረዋለሁ አፈቅረው ያኔ crush ነው ያለችው፣ ያኔ ፍቅር ያዘኛችሁ ከሱ ይሆን እንዴ ብዬ ተጠራጠርኩ። ምክንያቱም በፊት ራሱ ይመስላል ከሱ ይመስላል። ለምን ታውቃላችሁ? ከዛ ከኢቢኤስ ከመሄዷ በፊት ማለት ነው እሱ ምንድነው እሱ ጋር ታወራ ነበር። ከዛ በኋላ አንድ ሰሞን ጠፍቶ ነበር። ጠፍቶ ለምን ጠፋ ሲባል ትምህርት ምናምን አለና ጠፍቶ ነበር ማለት ነው። አሌክስ እንደው ከሱ ይሆን እንደ መጀመሪያም የአይን ፍቅር የያዛት የኔ ቆንጆ። እና አሁን ላይ ሲጀመር እሱ ድራማ መስራት ነው የሚፈልገው ማለት ነው። ዳኒ ዴዚ እያለ ማለት ነው በሁሉም ድራማ ሰርቶ በቃ ድራማ ነው የሚፈልገው፣ መነጋገሪያ ለመሆን ነው የሚፈልገው ይመስለኛል ማለት ነው። እንትና ጃኒ ነቅታበታለች። ሲጀምር ጃኒ በቃ ድራማ ነው አሌክስ የሚፈልገው በእኔና።